ላይ
ግን ምንድን ነው የሚያስደስትሽ?
ከአንተ ጋር ጊዜ ማሳለፍ።
እሺ፣ ግን አንድም ቀን እንደምትወጪ ነግረሽኝ አታውቂም።
እና?
እናማ ፍቅርሽን እንድትገልጪልኝ እፈልጋለሁ።
በጣም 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 ነው የምወደሽ። እና ደግሞ ባልነግርም እኮ እንዲሁ ብዙ ነገሮችን አይተህ እንደምወድ መረዳት አለብህ።
እሺ እኔ ቆንጆ።
ጠላችሁ መች ነገርከኝ?
እሺ፣ አሁን ተረጋጊ።
በቃላት አሽሞንሙኜ እወድሃለሁ ከምልና እየወደድኩ ከምኖር የትኛው ይሻላል? ምረጥ።
ሁለቱንም ነው የኔ ሚስት።
ሁለቱንም አይቻልም። አንዱ ነው መምረጥ ያለብህ። ምረጥ።
ይህ ሁሉ ዙሪያ ጥምጥም እኔን እወዳለሁ ላለማለት ነው አይደል?
ይህን ያህልማ እንድትከፋብኝ አልፈልግም። በጣም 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 ነው የምወደሽ። እና
ሰላም ውድ ቤተሰቦች እንዴት ናችሁልኝ? እግዚአብሔር ይመስገን። Like በማድረግ ቪዲዮን ጀምሩ። ዛሬ እንግዲህ ለየት ባለ ቪዲዮ ነው ብቅ ያልነው ማለት ነው። እንግዲህ ለሊና ኤላ በጣም ከባድ ሁኔታ ውስጥ ነው ያሉት። እንግዲህ አሁን እንደሚገመተው ከሆነ ኤላ በሰው እጅ ገብቷል ወይም ታግቷል ማለት ነው። ምክንያቱ ደግሞ ከምናያቸው አንጻሮች ምክንያቱ ትናንትና አይታችሁት ያመጣው ጥቁሩ ሰውዬ በጣም ነው የሚያስፈራው። ስለዚህ እሱን በእርግጠኝነት እሱ አግቶታል ማለት ነው። ያ ማለት ግን ደግሞ እሱ ይሄ ዝም ብሎ ከመሬት ተነስቶ ሳይሆን የለሊ አክስት እንደምታውቁት ክርክር ላይ ናቸው። የቤተሰቦቿን ንብረቷን ሁሉ ነገር ዘርፋ ነው ያለችው። ከዚያም አልፎ ደግሞ እሷን ሰራተኛዋ አድርጋት ብዙ አመት 7 አመት ስታሰቃያት ከቆየች በኋላ ነው እንግዲህ ለሊ ከዛ ከቤት የወጣችው። በኋላም ኤላን ካገኘች በኋላ እንግዲህ ኤላ ጋር ሆና ተረጋግታ ነገሮችን መክሰስ እንደምትችል ሁሉ ነገሩ ነው የገባት ማለት ነው። ከዛ በኋላ ነው የከሰሰቻት እና በቃ እየተከራከረች እያለ አሁን ሰሞኑን ነገ ከነገ በኋላ የፍርድ ቤት ቀጠሮ አላት ማለት ነው ከአክስቷ ጋር ክርክር። ስለዚህ ያንን አክስቷ ጋር ያለውን ክርክሩ ላይ እንዳትገኝ እሷን የለችም ለማስባል የሚደረግ ሴራ ነው ብዬ አስባለሁኝ። መጀመሪያ ኤላን እንትን ካሉ በኋላ አሁን ደግሞ እንደገና እነሱ ተመልሰው ለሊን እንደዚህ ያደርጋሉ ማለት ነው። እሱም እንግዲህ በጣም ከባድ ነገር ላይ ነው ያለው ብዬ አስባለሁኝ። እናንተስ ምን ታስባላችሁ? ይሄ የመጣው ጥቁሩ የሚያስፈራው ሰው ከምን አንጻር የመጣ ነው ብላችሁ ትገምታላችሁ? እውነት መቼም ለሊን ሊያጽናናት የመጣ ሰው አይደለም። አንደኛ ቤተሰቡ ያው ቤተሰብ የላትም እንደምታውቁት፣ ሁለተኛ ደግሞ ጓደኞቿ ምናምን በዙሪያው ያሏት ሰዎች የምናውቃቸው ናቸው። እንግዲህ እነ አደይ እና እንደዚሁ በቃ በዙሪያው ያሉት ልጆች ናቸው እንጂ እሷ ማንም ሰው የላትም ባጠገቧ። እና ይሄ ሰው ከየትም ሊመጣ አይችልም። እንግዲህ ከኋላ እንዲያያችሁት ተከታትሏት ተከታትሏት ነው መጨረሻ ላይ መጥቶ እንግዲህ ከፊቷ ግርጥ ያለባት። እሷ በትውስታ ብዙ ነገሮችን እያስታወሰች ነበረ። ያለፈ ህይወት እያስታወሰች በጣም depression ውስጥ ነበረች። ግን አጋጣሚ በቃ ቤት ውስጥ ተቀምጬ እስከ መቼ ብላ ተንቀሳቅሳ እየሄደች ነበር ያለችው። ወደነ አደጋ ሂዳ የተወሰነ ራሷን እንትን ለማድረግ እየተንቀሳቀሰች ነበረ። ግን መንገድ ላይ ጠብቆ በእርምጃዋ ነው የደረሰባት ማለት ነው። ግን ከሱ በፊት እሱ ከመምጣቱ በፊት ቀደም ብሎ ዳይመንድን አግኝተው ነበረና ዳይመንድ ጋር እያወሩ ነበረ። ዳይመንድ እንግዲህ የፍርድ ቤት ቀጠሮ በፊት ጀምሮ እንደምታውቁት ያው አብሯት ነበር የሚሄደው። ያው ኤላ እንደውም ብዙ ደስ ባይለውም ዳይመንድ አብሯት ነበር እየሄደ የነበረው ማለት ነው። እና አሁንም ደረሰ እኮ ቀጠሮ ምናምን እያለችው እንዴ ምን ቸገረች ታዲያ እንኳን አሁን በፊትስ ቢሆን መቼ ካጠገብሽ መች እንትን አለኝ ያለንና ምንም አታስቢ እያላት ነበረ ዳይመንድ። ግን አሁንም ምናልባት እሱ ሰውየው ቢንትን ቢላትም እንኳ እነ ዳይመንድ እንግዲህ እንደሚደርሱላት ምንም ጥርጥር የለውም። በእርግጠኝነት ዳይመንድ በቅርብ ስለሆነ እነ ዳይመንድ ይደርሱላታል ማለት ነው። ምናልባት እሷን ከመታገት ትድናለች ብለን ተስፋ እናደርጋለን። የኤላ ጉዳይ ግን በጣም አሳሳቢ ሁኔታ ውስጥ ነው ያለው። እውነት እሱ አስቦበት ሂዶ ነው ወይስ አይደለም የሚለው ነገር ብዙ ጥያቄ እየፈጠረ ነው ለሁላችንም ማለት ነው። ሌላ እንግዲህ ያው ቤዛ በጣም ለሊና ያናደደቻት እንዳያችሁት በጣም ነው ያናደደቻት ከሚባለው በላይ ማለት ነው። እሰይ እንኳን ደግ አለቅጣ ብስተሹ ነበር አለ እናንተ couple የለም ብላችሁ ነበረ ምናምን በቃ ሞራል ሞራል የሚነካ ነገር ነበረ የተናገረቻት የነበረው። ታይ እንደዛ አይባልም ሴት ልጅ አይደለሽ እንዴ ምናምን ስትላት፣ ሲቀጥል ደግሞ እንኳንም ሄዲ ብሄድ ምን እንትናለሽ ምን አገባሽ በቃ የቤት ባለቤት ሆነሻል ቤቱን ላንቺ ለቆልሽ ሄዷል። ዋናው የሚፈለገው ቤቱ ነው አለቻት ማለት ነው። ምክንያቱም ያው ቤዛ እንደምታውቋት ለገንዘብ ብላ የሰውን ሕይወት ታጠፋለች። እሷ ጎበዝ ናት ማለት በቃ እስከ ጥግ ድረስ የምትሄደው አሁን ገንዘብ እንዴት ማግኘት እንዳለባት፣ ሰዎችን መጠቀሚያ አድርጋ እንዴት ማግኘት እንዳለባት ነው እንጂ ሰዎችን እንዴት አድርጌ ላቅረባቸው ወይም ላግኛቸው ብላ አይደለም ቤዛ የሚያሳስባት። እና እሱ ነገር በጣም የሚገርም ነው። ለዛም ነው እንግዲህ ቤዛ ብዙ ሰው ጋር ትቀራረባለች፣ ገንዘቧን እንደማንም ብላ ታገኛለች። ከዛ በኋላ ላሽ የምትለው ማለት ነው። እንግዲህ በቀጣይ ክፍል በአዲስ ቪዲዮ እንመጣለን። ሰውየው ማን ነው፣ ለሊስ ምን ላይ ነው ያለችው የሚለውን ነገር ከትንሽ ደቂቃ በኋላ እንመጣለን። በሰላም ጠብቁ።